በወልቃይት ጠገዴ ሴቲት ሁመራ ዞን ሰላማዊ ሰልፍ መደረጉን፣ 105 የትህነግ ሰርጎ ገቦች ኮምቦልቻ ላይ መያዛቸውን፣ ሲሚንቶ ከ510 ብር ጀምሮ እንደሚሸጥ መወሰኑንና ዓለም አቀፉ ማህበረሰብ ወያኔን በቃ የሚልበት ጊዜ መሆኑን መገለጹን እንነግራችኋለን። ጤና ይስጥልን የተወደዳችሁ የኢትዮ ቀለም ቤተሰቦች፣ አሁን የሰዓቱን ዜናዎች በዝርዝር ልናደርሳችሁ ነው። አብራችሁን ቆዩ። የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች ጥምር ጦሩን የሚደግፍ ሰልፍ አካሄዱ። የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች ጥምር ጦሩን የሚደግፍ ሰልፍ ዛሬ አካሂደዋል። በሰልፉ ላይ መልእክት ያስተላለፉት የወልቃይት ወረዳ ዋና አስተዳዳሪ ክብረ አብስማቸው አሸባሪው የትህነግ ቡድን የወልቃይትን ሕዝብ ለማጥፋትና ኢትዮጵያን ለመበተን ለሶስተኛ ጊዜ ጦርነት ቢከፍትም በጥምር ጦሩ አይበገሬነትና በሕዝባችን ያልተቋረጠ ድጋፍ እየተመከተ ይገኛል ብለዋል። ለኢትዮጵያ ሉዓላዊነትና ክብር ውድ ሕይወቱን እየሰጠ ለሚገኘው ጥምር ጦራችን የምናደርገውን ሁለንተናዊ ድጋፍ አጠናክረን በማስቀጠልና ለሀገራችን አንድነት ከሚዋደቁት ጀግኖቻችን ጎን በመሰለፍ ደማቅ ታሪክ ለማስቀመጥ ተዘጋጅተናል ብለዋል ሰልፈኞቹ። የወልቃይት ጠገዴ ሴቲት ሁመራ ሕዝብ ከድጋፍ ሰልፉ በተጨማሪ ደም በመለገስ፣ በአይነትና በገንዘብ እንዲሁም ግንባር ድረስ በመዝለቅ የተለያዩ ድጋፎችን በማድረግ የሽብር ቡድኑ የከፈተውን ጦርነት ለመመከት ጉልህ ሚና እየተጫወተ እንደሚገኝ ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። 105 የወያኔ ሰርጎ ገቦች በኮምቦልቻ ከተማ መያዛቸው ተሰማ። የአሸባሪው ትህነግን እኩይ ዓላማ ለማምከን አስቀድሞ በተካሄደው ክትትልና ቁጥጥር የሽብር ቡድኑን ተልዕኮ ያነገቡ ሰርጎ ገቦች በቁጥጥር ስር መዋላቸውን የኮምቦልቻ ከተማ አስተዳደር አስታውቋል። የከተማ አስተዳደሩ የጸጥታ ምክር ቤት ሰብሳቢ ከንቲባ መሐመድ አሚን እንደገለጹት ለሶስተኛ ጊዜ በከፈተው ጦርነት ሽንፈት የገጠመው ወያኔ ተላላኪዎቹን ውዥንብር ለመንሳት በከተሞች አስርጎ እያስገባ ነው። የከተማውን ሰላም አስተማማኝና ዘላቂ ለማድረግ እየተከናወነ ባለው ሕዝብ ያሳተፈ የክትትልና የቁጥጥር ስራ በ15 ቀናት ውስጥ 105 ተጠርጣሪ ሰርጎ ገቦችን በቁጥጥር ስር መዋላቸውን ከንቲባው ገልጸዋል። ሰርጎ ገቦቹ የተለያየ መታወቂያና በሚሊዮን የሚቆጠር ብር የያዙ የባንክ ደብተሮች እንደተገኘባቸው አቶ መሐመድ ተናግረዋል። ህብረተሰቡ የሽብር ቡድኑን ሴራ ቀድሞ በመገንዘብና አካባቢውን ተደራጅቶ በመጠበቅ የከተማውን ሰላም የማረጋገጡን ስራ አጠናክሮ እንዲቀጥልም አሳስበዋል። ሲሚንቶ ለ3 ወራት የሚቆይ የመሸጫ ዋጋ ተወሰነለት። የንግድና ቀጠናዊ ትስስር ሚኒስቴር ከሰኔ 2014 ጀምሮ በሲሚንቶ ግብይት ዙሪያ ላይ መመሪያ አውጥቶ እየተከታተለ ነው። በተደረገው ክትትልም ከመመሪያው ውጭ የሚሰራ ህገወጦችን መኖራቸው ተረጋግጧል። የታየው ህገወጥነት ለማስቀረትና የመመሪያውን ተግባራዊነት ለማጠናከርም ሲሚንቶ በየፋብሪካዎች የሚሸጥበት ዋጋ ተመን በሚኒስቴሩ ተወስኗል። የተወሰነው ዋጋም ለ3 ወራት ይቆያል። በዚሁ መሰረት ሲሚንቶ ከፋብሪካ የሚወጣበት አዲስ የዋጋ ተመን ዝቅተኛው 510 ብር፣ ከፍተኛው ደግሞ 683 ብር ከ44 ሳንቲም ሆኗል። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ አሁን ላይ የሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እየተሰጠ መሆኑን ተናግረዋል። ሌሎች ትላልቅ ፕሮጀክቶችም ከሚመለከተው የመንግስት ተቋም ማረጋገጫ በማምጣት ከፋብሪካዎች በቀጥታ ምርት የሚገዙበት መንገድ መመቻቸቱንም አስታውቀዋል። የግል ተጠቃሚዎችን በተመለከተም የሁሉም የከተማ አስተዳደሮችና ክልሎች ፍላጎት ስለሚታወቅ በመንግስት የልማትና ድርጅቶች በተደራጁ ማህበራት በኩል እንደሚያገኙም አስረድተዋል። በከተማ አስተዳደሮችና ክልሎች ይሁንታ ካገኙ አካላት ውጪ ሲሚንቶ ይዞ የሚገኝና በተለያዩ ቦታዎች የሚደረጉ ግብይቶች ህገወጥ በመሆናቸው ተቋሙ ማስታወቂያ ካስነገረበት ጊዜ ጀምሮ ህጋዊ እርምጃ የሚወስድ መሆኑን አስታውቋል። በከተሞች ላይ የሚኖረው ሽያጭም የትራንስፖርት፣ የጫኝና አውራጅ እንዲሁም የመጋዘን ኪራይን ታሳቢ በማድረግ የሚሸጥ ይሆናል። ሚኒስተሩ የዋጋ ተመንን አማራጭ መፍትሄ ያድርግ እንጂ የምጣኔ ሀብት ባለሙያዎች ግን ሲሚንቶ የሚበላ ታዳጊ ኢኮኖሚ ላለው ሀገር ፋብሪካዎችን ማብዛትና ከውጭ ከቀረጥ ነፃ ማስገባትን ማበረታታት መፍትሄ እንደሆኑ ይመክራሉ። የኢትዮጵያ መንግስት ትህነግን ሽሩሩ የሚልበት ጊዜ ማለቁን አምባሳደር ተፈሪ መለሰ ገለጹ። የኢትዮጵያ መንግስት ወያኔን ሽሩሩ እያለ የሚያባብልበት ጊዜ ማለቁንና ጠመንጃ ጥሎ ወደ ሰላም እንዲገባ ለማድረግ መወሰኑን በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለሰ ገልጸዋል። ዓለም አቀፉ ማህበረሰብ ወያኔን አፍ የሚያስይዝበትና አደብ የሚያስገዛበት ጊዜ አሁን መሆኑን ለአልጀዚራ በላኩት ጽሑፍ አመላክተዋል። ዓለም አቀፉ ማህበረሰብ አሁን ባላይ የሚያልፍበት ጊዜ አለመሆኑን ያመለከቱት አምባሳደር ተፈሪ የወያኔ ሶስተኛ ዙር ጦርነት መከፈት የመንግስትን ትዕግስት አሟጦታል ብለዋል። አሸባሪ ቡድኑ የትግራይ፣ አማራና አፋር ህዝቦችን ህይወት፣ አካልና ንብረት እያወደመ መሆኑን በመግለጽ ዓለም አቀፉ ማህበረሰብ በአስቸኳይ በቃህ ሊለው እንደሚገባም አሳስበዋል። ወደ ሰላም አማራጭ እንዲመጣ ማድረግ ባይችሉ እንኳ ወረራውን እያስፋፋ ሌሎች አካባቢዎችን እንዳያወድም እንዲያወግዙት ጥሪ አቅርበዋል። የአፍሪካ ህብረትን አደራዳሪነት መቀበሉን ወያኔ መግለጹን ያስታወሱት አምባሳደሩ መታየት ያለበት ቃል መግባቱ ሳይሆን በቃል መገኘቱ ነው ብለዋል። ከባለፈው መጋቢት ጀምሮ መንግስት በወሰደው የተናጠል ተኩስ አቁም እስከ 4000 መኪና ጭነት ምግብ፣ መድኃኒትና ሌሎች የፍጆታ ሸቀጦች መግባታቸውን ያስታወሰው የአልጀዚራ ዘገባ ሶስተኛ ዙር ጦርነት ወያኔ በማወጁ እርዳታ መስተጓጎሉንም አመላክቷል። የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ የኢትዮ ቀለም ዜናዎች እነዚሁ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን subscribe፣ like፣ comment ማድረግ አትርሱ። በሰላም ቆዩ።